ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ ሀገርኛና ዓለም አቀፍ መረጃዎችን በፍጥነት ለማግኘት የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ ግብዣዬ ነው። ወደዚህ ሰዓት የመረጃ ጊዜ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የኢትዮጵያ ፌዴራል መንግስትና የተባበሩት መንግስታት ድርጅት ትግራይን በቀጣይ መልሶ ለማቋቋምና የወደሙ መሰረተ ልማቶችን ለመተካት ፊርማ ማኖራቸው ተሰምቷል። የፌዴራል መንግስቱና የተባበሩት መንግስታት ድርጅት የስምምነት ፊርማን በተመለከተ የህወሓት ቡድን ቃል አቀባይ የሆነው ጌታቸው ረዳ ሁኔታው አልገባኝም፣ መልስ ለማግኘት እየጮህኩ ነው ሲል በትዊተር ገጹ ገልጿል። በጉዳዩ ዙሪያ ስምምነቱንና የህወሓትን ምላሽ የማስደምጣችሁ ነው የሚሆነው። በሌላ በኩል ህወሓት ያደራጀው ታጣቂ ቡድን የሳምሪ ቡድን በአማራ ክልል በምዕራብ ጎንደር ዞን በመተማ ወረዳ ሹመት መንዶካ በሚባል ከተማ ጥቃት መፈጸሙ በርካታ ንጹሃን ዜጎችንም ጎድቶ መውጣቱ ተሰምቷል። በጉዳዩ ዙሪያ ከአካባቢው የተሰማውንና የመንግስት ሹማምንት በጉዳዩ ዙሪያ የተሰጡትን ምላሽ የማስደምጣችሁ ነው የሚሆነው። መደመጥ ያለበት መረጃ ነው። በሌላ በኩል ሸኔና ህወሓት መጠነ ሰፊ ጥቃት እየፈጸሙብን ነው ሲሉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ገልጸዋል። የርዕሰ መስተዳደሩንም መግለጫ እንዲሁ የምታደምጡት ነው የሚሆነው። የአማራ ክልል በተፈጸሙ ጥቃቶች በሰው ህይወት ላይ ለደረሱ ጉዳቶች ሁሉ ሀዘን ይሰማዋል ብለዋል። በጉዳዩ ዙሪያ ዝርዝር መረጃዎችን አስደምጣችኋለሁ። በጅሌ ጥሙጋ ተጥሎ የነበረው ክልከላ ለቀጣዮቹ ቀናት ይቀጥላል ሲል የጅሌ ጥሙጋ ወረዳ አስተዳደር ከሰንበቴ ከተማ ማምሻውን ባወጣው መግለጫ አስታውቋል። በሰሜን ሸዋ ዞን የተከሰተውን ይህንን ክስተት በተመለከተ የማስደምጣችሁ ነው የሚሆነው። ዝርዝር መረጃውን እስከ ፍጻሜ ቆይታችሁ አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የኢትዮጵያ ፌዴራል መንግስት በህወሓት ኃይሎችና በፌዴራል መንግስቱ መካከል በተፈጠረው ጦርነት የወደሙ መሰረተ ልማቶችን መልሶ ለመገንባት ከተባበሩት መንግስታት ድርጅት ጋር ስምምነት መፈራረሙን ካስታወቀ በኋላ የህወሓት ቃል አቀባይ የሆነው ጌታቸው ረዳ ሁኔታው አልገባኝም፣ መልስ ለማግኘት እየጮህኩ ነው አለ። በኢትዮጵያ በኩል መንግስትን በመወከል ስምምነቱን የፈረሙት የገንዘብ ሚኒስትሩ አቶ አህመድ ሺዴ ሲሆኑ በተባበሩት መንግስታት ድርጅት የፕሮጀክት አገልግሎት ቢሮ በኩል ደግሞ ወይዘሮ ወርቅነሽ መኮንን ናቸው። የገንዘብ ሚኒስትር ባወጣው መግለጫ ብሔራዊ የማገገሚያ መርሃ ግብሩ የመሰረተ ልማትን መልሶ የመገንባት፣ የአስፈላጊ አገልግሎቶችን ተደራሽነት ለማሻሻልና የጾታዊ ጥቃት የደረሰባቸውን ወገኖች ለመርዳት ያለመ ነው ተብሏል። በትግራይ ክልል ያሉ ሁኔታዎችም እስኪሻሻሉና መንግስት ፕሮጀክቱን በራሱ መዋቅር ለማስፈጸም እስኪችል ድረስ የተባበሩት መንግስታት ድርጅት የፕሮጀክት አገልግሎት ቢሮ ፕሮጀክቱን በትግራይ ተግባራዊ ያደርጋል ሲልም መግለጫው አክሏል። ከመንግስት ጋር ስምምነቱን የተፈራረመው የተባበሩት መንግስታት ድርጅት የፕሮጀክት አገልግሎት ቢሮ በጦርነት በተጎዳው የሰሜኑ ክፍልና በአብዛኛው በህወሓት ስር በሚገኘው የትግራይ ክልል የወደሙ መሰረተ ልማቶችን መልሶ እንደሚገነባ መግለጹንም ሚኒስትሩ አስታውቋል። ከጾታዊ ጥቃት የተረፉ ሰዎችንም የሚረዱበት ሌላኛው የፕሮግራሙ ክፍል በሌላ አካል የሚተገበር ሲሆን በአሁኑ ወቅትም በጉዳዩ ላይ ድርድር እየተካሄደ መሆኑን የገንዘብ ሚኒስትሩ አቶ አህመድ ሺዴ አስታውቀዋል። የኢትዮጵያ ፌዴራል መንግስት በጦርነት የወደመውን የትግራይ ክልልን መሰረተ ልማቶችን መልሶ ለመገንባት በትናንትናው ዕለት ከሰዓት በኋላ ከተባበሩት መንግስታት ድርጅት ጋር የስምምነት ፊርማ ካኖረ በኋላ በጉዳዩ ላይ የህወሓቱ ቃል አቀባይ ጌታቸው ረዳ በትዊተር ገጹ ባጋራው አጭር ጽሁፍ ይህ ነገር ምን ማለት እንደሆነ እንዴት እንደሚሰራም አልገባኝም ያለ ሲሆን መልስ ለማግኘት እየጮህኩ ነው ሲል በትዊተር ገጹ መግለጫውን አያይዞ ለጥፏል። የህወሓት ኃይሎች በሰሜን እዝ ላይ ጥቃት ሰንዝረው ጦርነት ከተቀሰቀሰ በኋላም በመንግስትና በህወሓት ኃይሎች መካከል ጦርነቱ ሲካሄድ ብዙ የኢትዮጵያ ዓለም አቀፍ አጋሮች ቀደም ሲሉ ሲሰጡት የነበረውን እርዳታ ቀንሰው እንደነበር ይታወቃል። መንግስት በሚያዝያ ወር የእርዳታን ወደ ትግራይ ክልል የመላክ ሂደት እንደገና በመፍቀድ እርዳታ የጫኑ መኪኖችም ወደ ክልሉ እንዲመላለሱ መፍቀዱን ይፋ ማድረጉን ተከትሎ ወደ ትግራይ ክልል የሚገባ እርዳታ በእጅጉ እየተሻሻለ መምጣቱን ጌታቸው ረዳ ከትናንት በስቲያ በሰጠው መግለጫ መግለጹ አይዘነጋም።
ትግራይ አሁን እንደ መብራት፣ ቴሌኮሙኒኬሽንና ባንክ ያሉ አስፈላጊ አገልግሎቶች የሌሉበትና በመቶ ሺዎች የሚቆጠሩ ሰዎች በረሃብ አፋፍ ላይ የሚገኙበት ክልል እንደሆነ የተባበሩት መንግስታት ድርጅት መረጃዎች ያሳያሉ። ይህንንም ከግምት ውስጥ ያስገባው የዓለም ባንክ በኢትዮጵያ በግጭትና በአሰቃቂ ድርቅ ለተጎዱ የህብረተሰብ ክፍሎች 715 ሚሊዮን የአሜሪካን ዶላር ድጋፍና ብድር ለመስጠት ባለፈው ወር መስማማቱን መግለጹ አይዘነጋም። በሌላ ዜና በአማራ ክልል በምዕራብ ጎንደር ዞን በመተማ ወረዳ ሹመት መንዶካ በሚባል ከተማ በሱዳን በመሰልጠን ላይ የሚገኘው የህወሓት የሳምሪ ቡድን ሰርጎ በመግባት የሰው ህይወት ማጥፋቱን እንዲሁም በንብረት ላይ ጉዳት ማድረሱን የምዕራብ ጎንደር ዞን አስታወቀ። የምዕራብ ጎንደር ዞን እንዳስታወቀው ከሆነ ሰርጎ የገባው ይኸው የህወሓት ታጣቂ ኃይል የሳምሪ ቡድን ቁጥሩ በመጣራት ላይ የሚገኝ የሰው ህይወትን ሲቀጥፍ በንብረት ላይ ጉዳት ማድረሱ ተገልጿል። በተጨማሪም ቡድኑ የቁም እንስሳትን ዘርፎ መሄዱንም የምዕራብ ጎንደር ዞን አስተዳዳሪ የሆኑት ቢክስ ወርቄ በተለይም ለብስራት ራዲዮ ተናግረዋል። የጉዳቱን መጠን ለማወቅ ምርመራ እየተደረገ እንደሚገኝ የተገለጸ ሲሆን በቀጣይ እናሳውቃለን ሲሉ አስተዳዳሪው መናገራቸው ተዘግቧል። ይህ ሳምሪ የተባለው የህወሓት ታጣቂ ቡድን በማይካድራ ከተማ የሚኖሩ በርካታ ንጹሃንን ጨፍጭፎ ወደ ሱዳን በሸሹ የሚታወቅ መሆኑ የተገለጸ ሲሆን ዞኑ ከሱዳን የሚያዋስን በመሆኑ የክረምት ወቅትን ተከትሎ የእርሻ ስራ እንዳይከናወን ተደጋጋሚ ትንኮሳ እንደሚያደርግና ከሰሞኑም ትንኮሳው መጠነኛ መሻሻል አሳይቶ እንደነበር ተዘግቧል። ይህ በዚህ እንዳለ የሸኔ ቡድንና የህወሓት ቡድን መጠነ ሰፊ ጥፋቶች እየፈጸሙብን ነው ሲሉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። ይህንን መጠነ ሰፊ ጥፋትና ጥቃት የሚያቀናብሩትንና በክልሉ ውስጥም ከክልሉ ውጪም ባሉ አካባቢዎች እያደረሱት ያለውን የጥፋት አጀንዳ ለማክሸፍ ጠንካራ መንግስታዊ መዋቅር መፍጠር አስፈላጊ በመሆኑ የክልሉ መንግስት ይህንን ግንዛቤ ውስጥ በማስገባት እየሰራ ነው ብለዋል። በክልሉ ውስጥ ለአብነት ከሰሞኑ በአጣዬና አካባቢው የደረሰውን ጥቃት በተደጋጋሚ እረፍት ለመንሳት የሽብር ቡድኖቹ የጠነሰሱልን ሴራ አካል ነው ያሉት ርዕሰ መስተዳደሩ በተለይም በተለያዩ አካባቢዎች በሚደርሱ ጥፋቶች ሁሉም የክልሉ መንግስት ከፍተኛ ሐዘን እንደሚሰማው የገለጹት ርዕሰ መስተዳደሩ የዚህ ሁሉ ችግርም ማሰሪያው ሰከን ባለ መንገድ ስር የሰደደ ችግሮችን ለመፍታት ተደማምጦ በመስራት መሆኑን ለዚህም ተግባራዊነት ሁሉም ሊረባረብ ይገባል ብለዋል። ይህ በዚህ እንዳለ ከትናንት በስቲያ ጀምሮ በጅሌ ጥሙጋ ወረዳና በአጎራባች አካባቢዎች የተከሰተውን ችግር አስመልክቶ የጅሌ ጥሙጋ ወረዳ አስተዳደር በወረዳና በከተማዋ ነዋሪዎች ዘንድ መተግበር አለባቸው ብሎ ያወጣው አስቸኳይ ክልከላዎች ለተጨማሪ ቀናት መራዘማቸውን ይፋ አድርጓል። ሰሞኑን በኦሮሞ ብሔረሰብ አስተዳደር ዞን ጅሌ ጥሙጋ ወረዳና በሰሜን ሸዋ ዞን ኤፍራታና ግድም ወረዳ አዋሳኝ አካባቢዎች መካከል በጸጥታ ችግር መከሰቱን ያስታወሰው የጅሌ ጥሙጋ ወረዳ አስተዳደር ሰላምና ደህንነቱን ለማስጠበቅ ሲባል አስቸኳይ ክልከላዎችም ተጥለው ሲተገበሩ ቆይተዋል ብሏል። በአካባቢው ተከስቶ የነበረው ግጭትም በአስቸኳይ ክልከላዎቹን መቆጣጠር በመቻሉ አንጻራዊ ሰላምና መረጋጋት ተፈጥሯል ብሏል። የወረዳው አስተዳደርም ከኦሮሞ ብሔረሰብ አስተዳደር ዞን ከፍተኛ አመራሮች ጋር በአስቸኳይ ክልከላዎቹ ዙሪያና በቀጠናው የተሻለ ሰላምና ደህንነት ማስፈን በሚቻልበት ጉዳዮች ላይ ተወያይቶ ክልከላዎቹ ባስገኟቸው ጥቅሞች ላይ ተጨማሪ ቀናትም እንዲራዘሙ ወስኗል። በዚህም የአስቸኳይ ክልከላዎቹን ለማስፈጸም ወጥተው በስራ ላይ ያሉ ደንቦችና መመሪያዎችም ተፈጻሚነታቸው የሚቀጥል ይሆናል ብሏል። የጅሌ ጥሙጋ አስተዳደር ባወጣው በዚህ መግለጫ ክልከላዎቹም አንደኛ፣ ማንኛውም በወረዳውና በከተማው ውስጥ የሚገኙ የሶስት እግር ተሽከርካሪዎች ወይም ባጃጆች ላልተወሰነ ጊዜ በቀንም ሆነ በማታ በማንኛውም ሰዓት ማሽከርከር ፈጽሞ የተከለከለ ነው። ሁለተኛ፣ ከመንግስት የጸጥታ መዋቅር ውጪ ማንኛውም አካል የጦር መሳሪያ ይዞ መንቀሳቀስ በጥብቅ የተከለከለ ነው። ሶስተኛ፣ ከተፈቀደለት የጸጥታ አስከባሪ መዋቅር ውጪ ማንኛውም ግለሰብ ከቀበሌ ወደ ቀበሌ መንቀሳቀስ ፈጽሞ አይፈቀድለትም ተብሏል። አራተኛው ክልከላ በህብረተሰብ ውስጥና በማህበራዊ ሚዲያ ተጨባጭ ያልሆኑ መረጃዎችን የሚያናፍሱ አካላት ከድርጊታቸው እንዲቆጠቡ የሚሉ ክልከላዎች ሲሆኑ፣ ከላይ የተዘረዘሩትን ክልከላዎች ተላልፎ የተገኘ ማንኛውም ግለሰብ ላይ ሕጋዊ እርምጃ የሚወሰድበት መሆኑን መታወቅ አለበት ብሏል። መላው ህብረተሰብ እንደወትሮው ሁሉ ከጸጥታ ኃይሉ ጎን በመሰለፍ ለአካባቢው ሰላምና ደህንነት የበኩሉን ሚና እንዲጫወት የወረዳው አስተዳደር ጥሪውን እያቀረበ በቀጣይ የሚወሰዱ ውሳኔዎችን ለህዝብ የምናሳውቅ ይሆናል ብሏል። የጅሌ ጥሙጋ አስተዳደር ሰንበቴ ከተማ ማምሻውን ባወጣው መግለጫ። በመጨረሻም ኢትዮጵያ በዓለም ከፍተኛ የህዝብ ቁጥር እድገት ከሚያሳዩ ሀገራት መካከል መካተቷ ተሰማ። የተባበሩት መንግስታት ድርጅት በመጪው 30 ዓመት የዓለምን ግማሽ የህዝብ ቁጥር ይይዛሉ ያላቸውን ሀገራት 8 ሀገራት በዝርዝር ይፋ ያደረገ ሲሆን ኢትዮጵያ፣ ግብጽ፣ ኮንጎ፣ ናይጄሪያና ታንዛኒያ ከአፍሪካ ሀገራት በዝርዝሩ ውስጥ ተካተዋል። እንዲሁም በሚቀጥለው ዓመት ቻይናን በመብለጥ በዓለም የህዝብ ብዛት የሚኖርባት ሀገር የምትሆነው ህንድ እንደሆነች የተገለጸ ሲሆን ፓኪስታን ከስምንቱ ሀገራት መካከል አንዷ ናት። ህንድ በ1.4 ቢሊዮን ህዝብ በመያዝ ነው በህዝብ ብዛቷ ለዓለም ቁንጮ ሆና የቆየችውን ቻይናን የምትበልጠው። በቀጣይ ዓመትም ህዳር ወር ውስጥም የዓለም የህዝብ ቁጥር 8 ቢሊዮን የሚደርስ ቢሆንም የዓለም የህዝብ ቁጥር እድገት ቁጥር እስከ ዛሬ ከነበረበት እድገት መጠን ያነሰ እንደሆነ የመንግስታቱ ድርጅት ይፋ አድርጓል። በ60 ዓመታት ውስጥም ዝቅተኛ የተባለው የህዝብ ቁጥር እድገት መመዝገቡን ይፋ ያደረገው የተባበሩት መንግስታት ድርጅት ከ40 ዓመታት በኋላ በድጋሚ ከፍተኛ እድገት ላይ ሊደርስ እንደሚችልና ቁጥሩም በ10.4 ቢሊዮን እንደሚደርስ ትንበያዎች ያሳያሉ። መረጃው እንደሚለው እንደ አውሮፓውያኑ አቆጣጠር በ2050 61 ሀገራት የህዝብ ቁጥራቸው ቢያንስ በ1% መቀነስ ያሳያል ተብሎ ይገመታል። በአሁኑ ወቅትም በተወሰኑ ታዳጊ ሀገራት ውስጥ እድገቱ በአንድ ሴት 2.1% አካባቢ ላይ የሚገኝ ሲሆን ይህም ምጣኔ ማለት ያለውን የህዝብ ብዛት ቁጥር የመተካት እንጂ እድገት እንዳልሆነ የተባበሩት መንግስታት ድርጅት በመግለጫው አስታውቋል። ቻይና ባለፉት ጥቂት ዓመታት በዓለማችን ዝቅተኛ የህዝብ ቁጥር እድገት ካስመዘገቡ ሀገራት መካከል ስትሆን ከመጪው ዓመት ጀምሮ ደግሞ የህዝብ ቁጥሯ መቀነስ እንደሚጀምር አስታውቋል። ቻይና ጥንዶች ከአንድ ልጅ በላይ መውለድ እንዳይችሉ የሚከለክል ህግ በማንሳቷ ብሎም ሁለትና ከዚያ በላይ ለሚወልዱ ዜጎቿ ማበረታቻ ጭምር መስጠት ብትጀምርም እድገቱ ከመቀነስ አላቆመውም። ምንም እንኳን አንድ ሴት የምትወልደው ልጅ ቁጥር ቢቀንስም የህዝብ ቁጥር እድገት በተለይም ከሕክምና ሳይንስ መሻሻል ጋር ተያይዞ የሚሞቱ ህጻናት ቁጥር በመቀነሱ እንዲያድግ በማስቻሉ ምክንያት እድገቱ መቀጠሉን የተባበሩት መንግስታት ድርጅት መግለጫ አመልክቷል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።